ያጠቃት ወይም ደግሞ የገፈተራት ይመስልሻል?
እንዴት እንደዛ ልታስብ ቻልሽ?
ለአንተም ለነዛ የማይረቡ ቤተሰቦችን
ጽዮን በቶሎ ካላስታወሰች ብዙ ነገሮች ይበላሻሉ። ናታንና ኤፍራታም እስከ መለያየት የሚደርሱ ይመስለኛል። እንግዲህ ቤዛ የፂን አለማስታወስ ተጠቅማ ስራዋን ጀምራለች። የድሮ ጓደኛሽ ነበርኩ እያለች ቀጥላለች ማለት ነው። እናም እዚህ ጋር አንድ ነገር ተረድቻለሁ። የቤዛ ጓደኛ ግን መረጃ አጠራቅማ ቤዛን የሆነ ጉድ ልሰራት ያሰበች እየመሰለኝ ነው። ምክንያቱም አንዳንድ ቦታ ላይ ስሜታዊ ትሆናልና መልሳ ደግሞ ፈገግ ብላ ቀዝቀዝ ትላለች። እና እናንተስ እንዴት አያችኋት? ፂን አንቺ ነሽ ወይ የገፈተርሻት የሚለውን ሁለት ጊዜ ደግማ ደጋግማ እየጠየቀቻት ነበረ እና ይቺ ልጅ ግን ከቤዛ የሆነ ነገር እስከምታገኝ ነው እንጂ ቤዛን ታጋልጣታለች ብዬ አስባለሁ፣ ካነጋገሯ ከተረዳሁት። እንግዲህ ሐረግ ድራማ ክፍል 52 ተመልካች በጉጉት ሲጠብቅ የነበረው ፂ ነቅታለች ወይንስ አልነቃችም የሚለውን ነበረ። ፂ እንግዲህ ብትነቃም ማስታወስ የምትችለው ከረጅም ዓመታት በፊት የነበረውን ቤታቸውን እንዲሁም ደግሞ ቤት ያሉትን ማናቸውንም እንደማታቅ ነው እየተናገረች የነበረው። እና ግን ደራሲው በህግ አምላክ በህግ አምላክ ጽዬ ቶሎ አስታውሳ ነገሮች ሳይበላሹ ኤፉና ናቱ ሳይለያዩ ነገሮች ሊቆሙ ይገባል ባይ ነኝ። እኔ እንግዲህ ሀፌት ቢኒን ስለ የፂ ነገር በጣም አሳስቦት ስለነበረ እየጠየቀው ነበር። እንግዲህ ሀፌት እንደተናገረው ሌላ ሰው ሲጎዳቸውም ሆነ ሲያሰቃያቸው ማየት አልፈልግም፣ እኔና እኔ ብቻ ነኝ ብሏል እና በጣም አሳስቦታል። እንግዲህ ሉሊት ደግሞ በገዛ እጇ ወጥመድ ውስጥ ልትገባ ነው። ያው ድምፁን ትንሽም ቢሆን ጠርጥራለች። ነገር ግን ደግሞ ትክክል እሱ ነው ወይ ብላ ለማለት ሙሉ በሙሉ እርግጠኛ አይደለችም እና እንግዲህ ልትቀጣ ትዕዛዝ ተላልፎባታል ማለት ነው። አሁን ዳግም ሄዳ አትሳፈጠውም ብዬ አስባለሁኝ። እናም እንግዲህ እሱም እንዳለው ከሆነ እቤት ውስጥ የሆነ ጥላት ካላት ጠርጥሬ ከደረስኩበት ከባድ ነው ብሏታልና ሉሊት ለፍርድ ልትቀርብ ይገባል። ወንጀለኛ ናት። አንዴ አይደለም ሁለት ሶስት ጊዜ የደረገች ወንጀል ነው እና ፂ መዳንና ማስታወስ ቶሎ እንዳለባት እንዲሁም ማን እንደገፈተራት ተናግራ እውነታው እንዲታወቅ እፈልጋለሁ ማለት ነው። ሐረግ ድራማ ክፍል 52ን እንዴት አያችሁት? እንግዲህ ናታን የእህቱ አለማስታወስ በጣም አስጨንቆታል። እንግዲህ ኤፍራታን ክፉና ጥሩ ልጅ አይደለችም እያለ ቤዛም ማስመሰሏል ቀጥላለች ማለት ነው። ቀጥላለች። ይቺ ክፉ የሆነች ሴት እንግዲህ ኤፍራታንም ልታስገድላት እንደጨረሰች ነው። እናም ግን ኤፍራታ መገደል የለባትም። ሲጀመርም አትገደልም። ምክንያቱም የድራማው መሪ character ተዋናይ ስለሆነች የምትገደል አይመስለኝም። ለማንኛውም ውድ ቤተሰቦች subscribe፣ like።